አመሻችሁ። የጌታ ስም የተባረከ ይሁን። እንኳን አደረሳችሁ። እግዚአብሔር ለሰራት ለዚች የከበረች ቀን ሁላችንም የሰማይ አምላክ ረድቶን በዚህ መሆን ስለቻልን ክብር ለጌታ ይሁን። እውነት ነው። ከትናንትና ጀምሮ እያሰብን ያለውን የከበረውን የጌታ የኢየሱስ ክርስቶስ መወለድ በሕይወታችን ላይ ብዙ ትልልቅ ታምራትን ሰርተዋል። ከታምራት በላይ ታምራት ዛሬ ለመገኘታችን ምክንያት የእሱ መወለድ ነው። አሜን። አዎ፣ ክብር ለኢየሱስ ይሁን። በጣም የሚደንቀኝ እኔ ክርስቶስ ኢየሱስ ተወለደ ብቻ ሳይሆን ትንሣኤውንም የምናስበው የመወለዱ ምክንያት ነው። ስለዚህ የተወለደ የከበረ ጌታ እንዳለ ሁሉ ምን አለ? ትንሣኤ አለ። ስንቶቻችሁ ታምናላችሁ? ክብር ለኢየሱስ ይሁን። ስለዚህ የተወለደው ሕፃን ሆኖ በበረት የቆየ ብቻ ሳይሆን የዓለም መድኃኒት ሆኖ ወደዚች ምድር መጥተዋል እና የሚመጣ ደግሞ ንጉሥ አለ እና ያንን ጌታ የምንጠብቅበት ነው። እነዚህ ፕሮግራሞቻችን የከበረውን ጌታ እያሰብን ከከበረው ጌታ ጋር የምንገናኝበት ልዩ ጊዜ ነውና ደስ ብሎን ቅድም በዝማሬ የተነገረውን ትልልቅ መልእክቶችን እያሰብን የምንጠብቅበት ጊዜ ያርግልን። ሁላችንም ቆመን ከጌታ ቃል አንድ ክፍል እናነብና አብረን እንጸልያለን። እግዚአብሔር የሰጠንን ይህን የከበረን ምሽት እያሰብን በዚህ ጊዜ ደግሞ ጌታ በከበረው ሐሳቡ እንዲናገረን ሁላችንም እንጸልያለን። ዛሬም በእኛ ሕይወት፣ ዛሬም በእኛ ቤት፣ ዛሬም በእኛ አገር እግሮቻችን በረገጡባት ስፍራ ሁሉ ደስታ እንዲሆን፣ ይህ የደስታ ምንጭ የሆነው ክርስቶስ ኢየሱስ ለትውልድ ሁሉ እንዲታይ እንጸልያለን። ሁላችንም እግዚአብሔር መልካም አባት ስለሆነ የሰጠንን ይህንን ክቡር ጊዜ ለዚህ ለከበረው ጌታ አድርገን ማለፍ የምንችልበት፣ ከከበረው ጌታ ጋር የምንገናኝበት ምሽት እንዲሆንልን ሁላችንም እንጸልያለን። ብቻህን ታምራትን የምታደርግ የእስራኤል አምላክ ልዑል እግዚአብሔር ሆይ፣ ይሄ የከበረ ቀን ነው ጌታ ሆይ፣ ለእኛ የመሰብሰባችን ምክንያት ይሄ ቀን ነው ጌታ ሆይ። በዚህ የከበረ ቀን ውስጥ የተሰራው ትልቅ ስራ ዛሬ ለመገናኘታችን ደግሞ የምትመጣውን ጌታ ለመጠበቃችን ታላቅ ምክንያት ሆኖልናልና የክብር ንጉሥ ለዘላለም ስምህ የተባረከ ይሁን። በነበረን የአምልኮ ጊዜ ውበትን ስላየን፣ የማዳንን ትልቁን ስራን ስላየን ጌታ ሆይ ክብር ሁሉ በጌታ በኢየሱስ ስም ላንተ ይሁን። በዚህ ምሽት ደግሞ የምትናገረንን ይህንን የሕይወት ቃል ጌታ ሆይ ከምንም ነገር ይልቅ የተደረገልንን ነገር የምናስብበት፣ ከተሰጠልን ትልቅ ውለታ ጋር ጌታ ሆይ የምንገኝበት ታላቅ ጊዜ፣ በዘመናችን ሁሉ የማንረሳው፣ በከፍታም በዝቅታም የማንረሳው፣ ለእኛ የመጣውን ይህንን ታላቅ ስጦታ የምናስብበት ልዩ ምሽት እንድታረግልን፣ አንተ በመካከላችን በክብር እንድትገኝ በኢየሱስ ስም እንጸልያለን። ሁሉ ደግሞ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ታላቅ ስም አሜን። እንግዲህ እነዚህ ፕሮግራሞችን ስንካፈል በእነዚህ ኮንፈረንሶች ላይ አብዛኛው ፕሮግራሞች፣ አብዛኛው መልእክቶቻችን ተመሳሳይና ከእግዚአብሔር ሐሳብ ጋር አብረን ልንገናኝ የሚያስችለን ትልልቅ ሐሳቦች አሉበት። ትናንትና በቄስ አያሌው በኩል የተላለፈ ትልቅ መልእክት ነበር። ስንቶቻችሁ ነበራችሁ ትናንትና? በጣም እድለኞች ናችሁ፣ ብዙ አላመለጣችሁም ማለት ነው። ያልነበራችሁ ደግሞ እንግዲህ ዛሬ ምናልባት እንደ ክለሳ ማድረግላችኋለሁ ማለት ነው። ግን እግዚአብሔር በዚህም ይሁን በዛ የከበረውን ሐሳብ የሚናገረው አንድ ቆም ብለን እንድናስብ የሚፈልግበት መልእክት ስላለው ነው። ስለዚህ ያንን ሐሳብ ነው የምናስበው። በሉቃስ ወንጌል ምዕራፍ 2 ላይ ቁጥር 10 ላይ ያለውን ቃል በጌታ ስም አነባዋለኝ። እንዲህ ይላል። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ የሆነው፣ ክርስቶስ ጌታ የሆነው ምን ብሏል? ተወልዷልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰውም በጎ ፍቃድ አሉ ይላል። ቁጥር 10 ላይ ያለውን ቃል ደግሜ ያነበዋለሁ፣ በዛ ሐሳብ ላይ ትንሽ ስለምንቆይ። እንዲህ ይላል፣ መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ምን ደስታ ደግሞም የምስራች እነግራችኋለሁ፣ አትፍሩ። በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነው ተወልዷል። ክብር ለኢየሱስ ይሁን። እንግዲህ የተወለደውን የከበረውን ጌታ ስናስብ ለመልእክቴን ያሰብኩት ርዕስ ከስጦታ ሁሉ በላይ የሚሆን ስጦታ ከእግዚአብሔር የተሰጠ የሚል ነው። ከስጦታ ሁሉ የሚበልጥ ስጦታ አለ ማለት ነው። ስለ ስጦታ ስናስብ ትናንትና ምሽት በጣም ብዙ ሐሳቦች ተነግረዋል። ሁላችንም ስጦታ መስጠትም መቀበልም ደስ ይለናል። ከመስጠት ደግሞ መቀበል በጣም እናደላለን። ምክንያቱም በጣም መቀበል ደስ ያሰኛል። መቀበል ምን እንዳለው ስለማናቅ እኛ ከያዝነው ፕሮግራም የተለየ ስለሆነ ስጦታ ሁልጊዜ መስጠትንም መቀበልንም የምናይበት ነው። ስጦታ ተቀባዩንም ከመጥቀም ያለፈ እንዲሁም ለሰጪው ትልቅ አሴት የሚያደርግበት ነው። ያ ብቻም አይደለም። ስጦታ ታዲያ ምንድን ነው? መጽሐፍ ቅዱሳችን የእግዚአብሔር ቃል የሚናገረው ነገር አለ። ለእኛ ግን ዛሬ ስጦታ ምንድን ነው? ይህንን የብዙዎቻችን ጥያቄ የሆነ ነገርን ልናስብ እንችላለን። ስጦታ ምንድን ነው? ምንድን ነው የያዘው? እና ለማን ነው የሚሰጠው? አንዳንድ ጊዜ ስጦታ ለወዳጆቻችን የምንሰጠው ነው። ስጦታ የፍቅር መግለጫ ነው። ስጦታ የአክብሮት መግለጫ ነው። ስጦታ አንድ ሰው ካለበት ነገር ከፍ የሚያደርገው የማዕረግም የክብርም ነው። ከዛ ባሻገር ስጦታ ለዘመድ እንሰጣለን፣ ለጓደኛ፣ ለጎረቤት፣ ለቤተሰብ በተለያየ መንገድ ስጦታችን እንሰጣለን። ብዙ ነገር ትናንትና ምሽት ስለተባለ ስጦታ ወደድንም ጠላንም አንድ መልእክት ግን አለው፣ የፍቅር ነው። አደራ አይደለም ማለት የምንመልሰው በአደራ የተሰጠን ወይንም ጠብቅ የተባለ አይደለም። ስጦታ የፍቅር መግለጫ ነው፣ የአክብሮት መግለጫ ነው። ስለዚህ ስጦታ በውዴታ በፍቅር የምናደርገው ነው። ካልሰጠኸኝ ብሎ ማንም ሰው አይጠይቅም። አንተ ጋር አንድ ነገር የታሸገ በፖስታ አይቻለሁ፣ ከኔ ማለፍ የለበትም ማንም አይልም። ስጦታ የፍቅር መግለጫ ነው፣ የውዴታ ነው። ያም ብቻም አይደለም። ስጦታ በሰጪውና በተቀባዩ መካከል ከፍተኛ መቀራረብን የሚያመጣ ነው። ትልቅ ቀረቤታን ያመጣል። ያንን ሰው አታውቁትም፣ ለእናንተ መልካም ነገር ያለው አይመስልም፣ ግን በአንድ ስጦታ ያሸንፋችኋል። ለካ ቦታ አለው ለኔ፣ ለካ ዋጋ አለው ለኔ፣ ለካ እኔን ማገልገል ደስ ያሰኘዋል እንላለን። ግን በሩቅ ያንን ሰው ጥሩ አመለካከት የለን ሊሆን ይችላል። በስጦታ ግን ያሸንፈናል። ለካ እኔ ጋ አለ ያለ አይመስለኝም፣ ለካ እኔ ቤት አለ ያለ አይመስለኝም፣ ለካ በእኔ ክፍተት አለ እንላለን። ዋጋ እንሰጣለን። ስጦታ በሰጪውና በተቀባዩ መካከል ከፍተኛ መቀራረብን የሚያመጣ ነው። መጽሐፍ ቅዱሳችንን ስንመለከት በኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይላል የእግዚአብሔር ቃል። ይህ የተሰጠው ስጦታ ብዙ ቤት ብዙ ልጆች ተወልደዋል። እኛም በዛ ምዕራፍ ውስጥ አልፈን የተገኘን። የሚደንቀው ግን ኢየሱስ ክርስቶስ ሲናገር መወለድ ለብዙዎቻችን ቤት ሲገባ ደስታ አለ። ከተወለደው ነገር ጋር ቅድም እንደተባለው ስጦታ ብቻ ሳይሆን የደስታችን መግለጫ እልልታ ይደረጋል። ወንድ ከሆነ ደግሞ የሚባል ነገር አለ። ስለዚህ ስጦታ መልእክትም የሚያመጣ ነው። የሰዎች ደስታ የሚታይበት፣ የሰዎች ምስጋና የሚታይበት። ስለዚህ የኢየሱስ መወለድ ለስንቶቻችን ደስታን አምጥቷል? ወገኖቼ ብዙ ልናከብር እንችላለን፣ በየዓመቱ ልናደርገው እንችላለን። ዛሬ ግን የእግዚአብሔር መልእክት አንድ ነው። በመወለዱ በስንቶቻችን ሕይወት ውስጥ ደስታው ሙሉ ነው? ስንቶቻችን በዚህ በመጣው ስጦታ ተደስተን አርፈናል? በኢሳይያስ 6 ማነው 9:6 ላይ መሲሁ ከመወለዱ ከ700 ዓመታት በፊት ነቢዩ ኢሳይያስ የተናገረው ትንቢት ሲፈጸም ሕፃን ተወልዶልናል። ሕፃን ተወልዶልናል ብቻም አይደለም ያለው፣ አንድ ትልቅ message አለው። ተወለደ ቢባል አዎ፣ እኛም በተወለድንበት በዛ መታወቂያ ይጠራ ነበር። ተወልዶልናል፣ ለሰው ሁሉ የሚሆን፣ ለድሃው፣ ለባለጸጋው፣ ለተማረው፣ ላልተማረው የሚሆን መድኃኒት ተወልዶልናል። ክብር ለኢየሱስ ይሁን። እኛ ጋር ያለው በእኛ ቤት እኛ ጋር የሚቀር ነው። እኛው ስም እናወጣለን፣ እኛው ጋር የሚቀር ነው። የአባት ስም ይወጣል፣ የእናት ስም ተቀጣይ አለ። ይሄ የመጣው ከላይ የመጣው ግን ለሰው ሁሉ ነው። ክብር ለኢየሱስ ይሁን። ለሰው ሁሉ የሚሆን መድኃኒት ተወልዷል። ስለዚህ ዓለም ደስ ይበላት፣ ፍጥረት ሁሉ ደስ ሊለው የሚገባ ነገር ቢኖር ከስጦታ በላይ የሆነው ስጦታ ኢየሱስ ነው። ይሄ ተወልዶልናል። የሚደንቅ ነው። ሕፃን ተወልዶልናል ብሎ ዝም አላለም። ተወልዶልናል አለ። ሕፃን ተወለደ ተብሎ ዝም አልተባለም። ተወልዶልናል። ክብር ለኢየሱስ ይሁን። እስኪ በሉት ባካችሁ በዚህ ምሽት ተወልዶልናል። ለእኛ ቤት ለእኛ ሀገር ግራ ለተገባንበት ነገር የተወለደ አንድ ታላቅ ስጦታ አለ። ስለዚህ ለእኔ ተወልዶልኛል፣ ለእናንተ ተወልዶልናል። ኢየሱስ ሲወለድ ምን ይዞ ነው? ይሄ ስጦታ ወደዚች ምድር ሲመጣ ምን ይዞ ነው የመጣው? መታወቂያው ምን ነበር? ብዙ ስጦታዎች በጣም የምንጓጓው ታሽጎ ተሸፍኖ አንዳንድ ጊዜ ቶሎ አይከፈትም፣ እናፍቀዋለን። ምን ይሆን ምን ይሆን ይዞ የመጣው ይሄ ስጦታ እንዴት ታላቅ ነው! አንዳንዱ ከበድ ብሎ ሲከፈት ግን ትንሽ ነው። እና ይሄ ስጦታ የዓለም መድኃኒት የሆነው ከላይ ከአርያም ከእግዚአብሔር ዘንድ የተሰጠው ስጦታ አንድ የከበረ ነገር አለው። እግዚአብሔር ያውቅ ስለነበር ምድር ተዘጋጂ፣ ላንቺ ሁሉ የሚሆን መድኃኒት ተሰጥቷል፣ ተወልዷል። እና አለቅነትም በጫንቃው ላይ ይሆናል። ይሄ የተወለደው አለቃ ነው። ብዙዎች ተወልደዋል፣ ከአለቅነት ጋር አይደለም። ስም እንኳን አልወጣላቸውም። ይሄ ጌታ ግን አለቃ ሆኖ፣ ይሄ ጌታ ግን ንጉሥ ሆኖ፣ ይሄ ጌታ ግን ገዢ ሆኖ አሜን ተወለደ። ክብር ለኢየሱስ ይሁን። ልዩ ጌታ የዓለም መድኃኒት ሆኖ የተወለደ፣ ገዢ ሆኖ፣ አለቃ ሆኖ። ለዚህ ነው የገባው ገና እንደተወለደ በቤተልሔም እንደተሰማ ነው እንዴ? እውነት ነው። እስኪ ሂዱና እዩት፣ እዩት፣ ያለበትን ቦታ እዩት። ይሄ መቀጠል የለበትም፣ እድሜ መጨመር የለበትም። ይሄ የዓለም መድኃኒት የሆነው፣ የእስራኤል ንጉሥ የሆነው፣ የገዢዎች ገዢ የሆነው እና አምጡልኝ፣ ያለበትን ቦታ ብቻ ፈልጉና ስፍራውን ብቻ እኔ እመጣለሁ። የሚገርመው ደግሞ የነገራቸው እንደሚገለው እንደሚያጠፋው አድርጎ ሳይሆን ያለበትን ብቻ እዩ፣ እኔ መጥቼ ልሰግድለት እፈልጋለሁ። እንደሚሰገድለት ያውቃል። ስሙ ኢየሱስ፣ ሁሉን የሚያድን፣ በሁሉ ላይ ሙሉ ስልጣን ያለው። ታዲያ እግዚአብሔር ለሰው የሰጠው ምንድነው? ሰው ለእግዚአብሔር የሚሰጠውስ ምንድነው? እሱም በዚህ ምሽት ፈጠን ፈጠን ብዬ እናገራለሁ። ሰው ለእግዚአብሔር ምን ሰጠ? እኔ እናንተ ይሄንን መድኃኒት የተቀበልን፣ ከዚህ ጌታ ጋር ሕይወት የጀመርን፣ ጉዞ የጀመርን፣ እያገለገልን ያለ ነው። መጽሐፍ ቅዱሳችንን ስንመለከት ሰዎች ለእግዚአብሔር ምን ሰጡት ብለን ስናይ የመጀመሪያው የምናያት ማርያም ናት። ማርያም የናርዶስ ሽቶውን የፍቅሯን መግለጫ፣ የአክብሮቷን መግለጫ፣ አንቱ የተባለ ዋጋው ታላቅ የሆነ ከፍተኛ ዋጋ ያለውን የናርዶስን ሽቶ በእግሩ ስር አፈሰሰችው። ሰው ለጌታ ሲገባው ቀረኝ የማይለውን ክብሩን ጥሎ አለኝ የሚለውን ነገር መስጠት የሚችለው የመጣውን ስጦታ ሲያውቅ ብቻ ነው። ይቺ ሴት ሽቶውን በራሱ ላይ አይደለም፣ ዝቅ ብላ በእግሩ ስር አፈሰሰች። ያም ብቻም አይደለም፣ ክብሯ የሆነውን በእግሩ ስር ሆና በፀጉሯ እግሩን ታብሰው ነበር። ይገባዋል፣ ንጉሥ ነው። ይገባዋል፣ ጌታ ነው። ይገባዋል፣ አዳኝ ነው። ዋ፣ ይህ ትልቅ ዕድል ነው። ለንጉሱ ይገባዋል። የሰው ልጅ ለጌታ ምን አደረገ? የእግዚአብሔር ሰዎች፣ እኛ ለጌታ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 2 ላይ ቁጥር 9 ላይ እንደሚናገር፣ ቅድም እንዳልኩት እነዛ ጠቢባኖች ያ የከበረውን ሕፃን ባገኙት ጊዜ የሰጡት ምላሽ ነበር። ለዚህ ስጦታ ከላይ ከአርያም ለመጣው ጌታ የሚሰጡት ስጦታ ነበር። እንዲህ ይላል እዛ ክፍል ላይ፣ ተንበርክከው ሰገዱለት ይላል። ምን አሉለት? ምን ብለው? ተንበርክከው ሰገዱለት። ይገባዋል። ታላቅ ስጦታ የዓለም መድኃኒት የሆነው እሱ ተወልደዋል። ያም ብቻም አይደለም፣ ይዘውት የመጡትን ስጦታ ወርቁንም ዕጣኑንም ከርቤውንም ለዚህ ለከበረው ስጦታ ሰጡት። ይገባዋል። ሰው ለእግዚአብሔር ምን ሰጠ? ምን እየሰጠን ነው? ሁሉን የበቃን የጨረስን የመሰለን የእግዚአብሔር ሰዎች የስጦታው ትልቅነት ሲገባን ወደኛ የመጣው ሰጠን የማንጠግበውን ሕይወት እየኖርን እናልፋለን። ሕይወትን ሰጠን፣ አገልግሎትን ሰጠን፣ ጊዜያችንን ሰጠን፣ ገንዘባችንን ሰጠን። የማንጠግበው ነገር ቢኖር የስጦታውን ልክ ስናይ ነው። እነዚህ ሰዎች አገኙት ያ የከበረውን ጌታ፣ ሰገዱለት። ይህ ብቻም አይደለም፣ ክብር ለሚገባው ክብርን እንሰጠዋለን። ወርቁም የሱ ነው፣ ብሩም የሱ ነው፣ ግን ይገባዋል፣ ይገባዋል። አብርሃምን ስንመለከት አብርሃምም የፍቅሩን መግለጫ የእግዚአብሔርን ትእዛዝ ሲፈጽም አንድያ ልጁን ይስሐቅን ሰጠ። ሰው ለእግዚአብሔር ምን ሰጠ? ዘፍጥረት ምዕራፍ 22:12 ላይ ብላቴናው ላይ እጅህን አትዘርጋ፣ አንዳችም ነገር አታድርግበት አለና እንዲህ አለ፣ አንድ ልጅን ለእኔ አልከለከልከኝምና። አንድ ልጅን በመጨረሻው ዕድሜ በመጨረሻው ሰዓት የተገኘውን ሙት ከሆነው ከሳራ ማዕፀን የወጣውን ይህ የከበረውን ስጦታ አልከለከልከኝም። ሰጪውን ታውቃለህ። አንተ ቤት የገባው የእሱ የእጅ ስራ ነው። ስለዚህ ሰጪው ይበልጣል፣ እሰጥሃለሁ። ምን ይሆን ዛሬ በልጦብን አይነካም ያልነው? ለእግዚአብሔር አይሰጥም። የስጦታውን ልክ ስታውቁ የእግዚአብሔር ሰዎች የምስራች ሰጣችሁ ለጌታ አትጠግቡም። ገንዘባችሁን ነው አትጠግቡም። ጊዜያችሁን ነው አትጠግቡም። በእናንተ ቤት ትልቅ ቦታ የተሰጠውን ሰጣችሁ አትጠግቡም። ይበልጣላ። ከላይ የሚመጣው ከሁሉ በላይ ታላቅ ነዋ። ሰጣችሁ የማትጠግቡት የስጦታውን ልክ ስታውቁ ነው። ሰዎች ለእግዚአብሔር ብዙ ሰጠውታል። አገልጋዮች፣ ነቢያቶች፣ ሐዋርያቶች፣ ወንጌላውያን ራሳቸውን ሰጠው አገልግለዋል። ስጦታ ነው። ለእግዚአብሔር መሆን የሚችሉትን እየሆኑ መስዋዕት ሆነው አልፈዋል። ሐዋርያቶችስ ምክንያቱም ሰጪውን ያውቃሉ። በሕይወታቸው ላይ የነገሰው፣ ታሪካቸውን የቀየረው፣ አገልጋይ ያሰኛቸውን ማን እንደሆነ ስለሚያውቁት ለነገ የሚሰስቱ የለም ሕይወት። እግዚአብሔር ሰዎች በዚህ ምሽት ለጌታ ምን ሰጣችሁ? ዛሬ በዚህ ምሽት አይነካም የምትሉት ነገር ምን ይሆን? ሰጪው ትልቅ ነው። እኛን ያገኘን ትልቅ ነው። የስጦታው ልክ ሲገባን ነው። ጊዜያችንን ነው ያንሰዋል፣ ገንዘቡ ነው ያንሰዋል፣ ሕይወት ነው ያንሰዋል ወደሚለው መምጣት የምንችል። እግዚአብሔር ለሰው ታዲያ ምን ሰጠ?
የመጀመሪያው ለሰው ልጆች የሚያስፈልገውን ነገር እግዚአብሔር ሰጠ። ለእኔ ለእናንተ ሰጠን የሚያስፈልገውን። በፊልጵስዩስ ምዕራፍ 2 ላይ ሲናገር፣ ምዕራፍ 4 ቁጥር 19 ላይ ሲናገር ለሰው ልጅ የሚያስፈልገውን ሁሉ ጌታ ሰጥቷል። ለእኔ የከለከለኝ ነገር አለ የምትሉ ካላችሁ ዛሬ እግዚአብሔር ቸር ነው፣ ግን የከለከለን ነገር የለም። እንዲህ ይላል፣ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ምን ይበል ይምላ። ሰጥቶናል። ያልተሰጠን ነገር የለም ወገኖቼ። ወደ ቤታችሁ ብትገቡ፣ ወደ ግል ሕይወታችሁ ብትገቡ፣ ወደ ልጆቻችሁ ብትገቡ ጌታ ያልሰጠን ነገር የለም። ስለዚህ ለሰው ልጆች ቁጥር አንድ እግዚአብሔር የሚያስፈልገውን ነገር ሁሉ የተሰጠን ሰዎች ነው። መጽሐፍ ቅዱስ ሲናገር በመዝሙር 34 ቁጥር 10 ላይ ባለጠጎች ደኸዩ፣ ተራቡ፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ ምን አላሉ? አልጎደሉ። ባለጠጎች አለኝ ያሉ፣ ለነገም ይሆናል ያሉ ደኸዩ። እግዚአብሔርን የሚፈሩ፣ አሜን። እግዚአብሔርን የሚፈሩ፣ ሰጪውን እያዩ የሚኖሩ፣ ለሰጪው የሚገባውን ክብር እየሰጡ የሚኖሩ እነሱ ከመልካም ነገር አልጎደሉ። መሸ ሲባል እነሱ ቤት ደስታ አለ። ነገር የለም ሲባል የእግዚአብሔር ቸርነት አለ። ከመልካም ነገር አልጎደሉም እግዚአብሔርን የሚፈሩ። ስለዚህ እግዚአብሔር ለሰው ልጆች የሚያስፈልገውን ነገር ሁሉ ሰጠ። በሁለተኛ ደረጃ ከእግዚአብሔር የተሰጠን ለሰው ልጆች ምንድነው ያልን እንደሆነ፣ ሰዎች ከሰጡ ስጦታ የሚበልጥ፣ እኛም ለሰዎች ከሰጠነው ነገር የሚበልጥ፣ የዛሬው ስጦታ surprise አድርጎኛል ከምንለው በላይ እግዚአብሔር አንድ ትልቅ ስጦታ ሰጠን። ያም ኢየሱስ። እስኪ በሉልኝ፣ ማን? ኢየሱስ። ብዙ ስጦታዎች ቤታችኋል የምታዩት፣ ያንን ሰጭ እያያችሁ የምታደንቁት፣ አለዚያም ደግሞ አንድ ቀን እያያችሁት የምታጡት፣ ተሰብሮ የሚወድቅ፣ አርጅቶ የምጥሉት ብዙ ስጦታዎች በቤታችን ገብተዋል። ይህ ስጦታ ግን ከስጦታዎች በላይ ነው። የእግዚአብሔር ስጦታ ለሁሉም የሚሆን፣ ወንድ የለም ሴት የለም፣ ሁሉንም ለድሃውም ለባለጸጋውም ዓለም ሁሉ ሊቀበለው የተገባውን ስጦታ እግዚአብሔር ሰጠን። በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ሲናገር የእርሱ ወደ ሆነው መጣ። ይህ የክብር ስጦታ የእሱ ወደ ሆነው ሰው መጣ። የገዛ ወገኖቹ ግን አልተቀበሉትም፣ አላወቁትም። ይህን ታላቅ ስጦታ አላወቁትም። ከነሱ አለኝ ከሚሉት የሚበልጥ እንደሆነ አላወቁትም። መጣ። ስጦታ ውስጥ ምን እንደያዘ አላወቁትም። ወገኖቼ ዛሬ ምስራች ነግራችኋለሁ። ስጦታ ውስጥ አንድ የከበረ ነገር አለ። ክብር ለኢየሱስ ይሁን። እግዚአብሔር የላከው ስጦታ ውስጥ አንድ የከበረ ታላቅ ነገር አለ። ምናልባት አንሶባችሁ ከሆነ፣ ለዚህ ጌታ የምትሰጡት ነገር አንሶ ከሆነ፣ በዚህ ስጦታ ውስጥ ዛሬ በዚህ ምሽት የምናገረው ነገር ቢኖር የዚህ ስጦታ ልዩ የሚያደርገው፣ ከስጦታዎች ሁሉ በላይ ልዩ የሚያደርገው እዚህ ስጦታ ውስጥ የዘላለም ሕይወት አለ። እስኪ በሉልኝ፣ ምን አለ? የዘላለም ሕይወት አለ። አሜን። የእግዚአብሔር ቃል በሮሜ ምዕራፍ 6 ቁጥር 23 ላይ ሲናገር የኃጢአት ዋጋ ምንድን ነው? በሉልኝ ሞት። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ ምንድን ነው ይላል? የዘላለም ሕይወት ነው። እስኪ ጌታን አክብሩት ወገኖቼ። ይህንን ታላቅ ቸርነት ነው። እግዚአብሔር ትልቅ ነው። ያገኘነው ስጦታ አይነስብን። ስጦታው ሲከፈት የሚያስደስታችሁ ነገር ሊኖር ይችላል። ሰዎች የሰጡን አንዳንዴ ስታዩት ያልጠበቃችሁ ይሄ ነው እንዴ ትላላችሁ። ስጦታው ያንስባችኋል።
አንዳንዴ ከገመታችሁት በላይ ይሆናል። አንዳንድ ጊዜ ከበድ ያለ ይሆናል። አንዳንድ ጊዜ ደግሞ ቤት ያለውን ይመስል ሌላ ነገር በሆነ። ይሄ ስጦታ አዋጅ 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 የተለየ ስጦታ ነው። የዘላለም ሕይወት ነው። ክብር ለኢየሱስ ይሁን። አንተን ያገኘ የዛ ቀን፣ አንቺን ያገኘሽ የዛ ቀን የዘላለም ሕይወት ነው። ስጦታው ሲገለጥ የወጣው ሕይወት ነው። ለዚህ ነው ዛሬ ያለነው። ያ ታሪካችን ተቀይሮ የለም የተባለው በሕይወት መኖራችን፣ የተጣልነው ታሪካችን የተከደነብን፣ የመጣው ስጦታ ወደኛ ቤት ይለያል። የዘላለም ሕይወት ነው። የኃጢአት ዋጋ ሞት ሆኖ ሳለ ስጦታው አሸነፈ። እኛን ያገኘን፣ እኔን ያገኘን፣ እናንተን ያገኘን ስጦታው ሚስጥር አለ። ስጦታው ታላቅ ነገር አለው። ስጦታው የዘላለም ሕይወት አለው። ክብር ለኢየሱስ ይሁን። ስለዚህ በዓመት ጠብቀን የምናከብረው አይደለም፣ ሕይወት ነው። የምንቀልድበት ተረት ተረት የምንጫወትበት አይደለም፣ ሕይወት ነው። ብናመልክ ገብቶን ነው፣ ሕይወት ነው። ቢዘመርለት ገብቶን ነው፣ ሕይወት ነው። ብንሰግድለት ይገባዋል፣ ሕይወት ነው። ክብር ለኢየሱስ ይሁን። የመጣው ስጦታ ወደ አንተ ቤት፣ ወደ ግል ሕይወት የክብር ስጦታ ነው። ሕይወት በኢየሱስ ክርስቶስ ተገለጠ። ምሳሌ ምዕራፍ 8 ቁጥር 3 ላይ ሲናገር እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔርም ዘንድ ሞገስን ያገኛል። ወገኖቼ ስጦታው ሲገለጥ ሞገስ አለው፣ ተቀባይነት አለው። በገባችሁበት ቦታ ተቀባይነት እንዲኖራችሁ ያደረገው የስጦታው ትልቅነት ነው። እኔና እናንተ አይደለም። የትምህርታችሁ ከፍታ አይደለም። የእውቀታችሁ ልክ አይደለም። እንትኑና እንትኑ አይደለም። ሞገስ፣ ሕይወት ሞገስ ያለው በእሱ ያገኘነው ነው። ስለዚህ ስጦታው ሲገለጥ ሕይወት አለው። ስጦታው ሲገለጥ ሞገስ አለው። እዚህ ነው መጽሐፍ ቅዱሳችን ይህ ጌታ ከሞት ወደ ሕይወት የሚያሻግረው ጌታ በዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ሁሌ የምታውቋት ታሪኳ እጅግ ከእግዚአብሔር በቀር ለማንም የማይገባ እና ኢየሱስ መልሶ እንዲህ አላት፣ የእግዚአብሔር ስጦታ የሆነው ማን እንደሆነ ብታቂ፣ ውሃ ጠጭኝ የሚልሽን ማን እንደሆነ ብታውቂ፣ አንቺው ራስሽ ምን ትይ ነበር? አለካ አንተ ነህ ትይ ነበር። አለቅህም ትይ ነበር። እስኪ ገባት ድረስ ብዙ ሙግት አመጣች። የትናንትናውን ታሪክ መናገር ጀመረች። የእንትኑ ምንጭ ባለቤት መናገር ጀመረች። No፣ እሱ አይደለም። አሁን ሕይወት ተገለጠ። ስሙ ይባረክ። አሁን ብታውቂስ ወደ አንቺ የመጣው ታሪክሽን ሊለውጥ የመጣው የሌለውን ወደ ማኖር ሊያደርግ የመጣውን ብታውቂ፣ የእግዚአብሔር ስጦታ ብታውቂ ሁሉ ይቅር ትይ ነበር። ሙግትም አያስፈልግሽም። ታሪክ ማንበብ አያስፈልግም። እና ስጦታውን ሰዎች ለማወቅ ይቸገራል። ከስጦታው ይልቅ ከስጦታው የሚወጣውን ለመቀበል አንደኞች ነን። ጌታ ሆይ ልጄን ፈውስልኝ፣ ጌታ እንትኑን ሙላው እንጂ ስጦታውን ሳይሆን ከሰጪው እጅ የሚወጣውን ብዙ ጊዜ እናፍቃል። እና ስጦታው ይህ ቃል በዚህ ክፍል ላይ ሲናገር በዚህ ክፍል ብቻ ነው አንድ ቦታ ላይ ተጠቅሶ የምናየው። ስጦታው ኢየሱስ ክርስቶስ ወደ እሷ የመጣው እሱ ሕይወት ነው። በደንብ አስተውይ አንቺ ሴት፣ እሱ ታሪክሽን የሚቀይር ነው። እሱ ያደከመሽን ነገር ጥለሽ አዲስ ምዕራፍ የምትቀጥይበት ጌታ ነው። የመጣው ስጦታ ለየት ያለ ነው እና አንገት ያስደፋሻል አይደለ? ሰው አየኝ አላየኝ ብለሽ የመጣሽበት እሱንም ታሪክ የሚቀይር ይሄ ስጦታ ለየት ይላል። እና ብዙ ጊዜ እኛ ከሰዎች ከኢየሱስ መቀበልን ነው፣ ነገር ግን ባለቤቱን አናከብረው። አንድ ጊዜ በበዓል ጊዜ ላይ የነበረውን በዮሐንስ ወንጌል ምዕራፍ 12 ላይ የፋሲካ በዓል በነበረ ጊዜ የነበረውን ነገር አይታችኋል። አልዓዛር የተነሳው አልዓዛር እዛ ቁጭ ብሏል፣ ፊተኛው ወንበር ላይ ብዙ ሰዎች ተገኝተዋል። እና በጣም የሚደንቀኝ ሁል ጊዜ ማስበው አንድ የከበረ ቃል አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ እነዛ በፋሲካው በዓል ላይ ታድመው የነበሩት የግሪክ ሰዎች በፋሲካው በዓል ላይ ከተገኙት ለየት ያለበት መልእክት ያገኘሁት እንዲህ ይላል። አንተ የእግዚአብሔር ሰው እባክህ በዚህ በዓል ላይ እኛ አልዓዛርን ልናይ አይደለም ፊተኛ ወንበር ላይ መቀመጥ የምትፈልገው፣ እና ምን ቀራችሁ? እኛ ሞቶ ያልቀረውን ሕያው የሆነውን ኢየሱስን ልናይ ወደን፣ ፍቀድልን። አይ በዚህ ልዩ በዓል ውስጥ ይሄ ይጠየቃል። አዎ ይጠየቃል። አልዓዛር ተነስቷል፣ ይሞታል። ነገር ግን እኛ የምንፈልገው አልዓዛርን ያስነሳው በክብር የተነሳውን ኢየሱስን ልናይ እንወዳለን። ምንድነው ናፍቆታችሁ በዚህ ልዩ በዓል ላይ? ማን ይሁን የኛ ቤት? ማን ይሆን ናፍቆታችሁ? ማን ይሆን ግብዣችሁ? ስለዚህ ኢየሱስን ልናይ እንወዳለን። ስለዚህ የእግዚአብሔር ስጦታ የሆነውን የከበረውን ጌታ እንወቅ። ለዚህ የከበረው ስጦታ ለምን ወደዚህ ምድር መጣ የሚለውን ትንሽ ነገር ተናግሬ ልጨርስ። ለምን መጣ? ሰው ሁሉ የሚጠይቀው ለምን መጣ? እዛ ሆኖ መስራት አይችልም? እና እያንዳንዱ መልእክት ምናልባት ለምን የሚለውን አንዳንድ ጊዜ እኛ መልሰን ይሆናል። የእኛን ለምን ማለት ነው። ይሄኛውን ለምን ግን እኛ መመለስ አንችልም። የላከው ግን ይመልሳል። የስጦታው እና ለምን መጣ? አንደኛውና የመጀመሪያው ይህ የከበረው የዓለም መድኃኒት የሆነው የእግዚአብሔር ስጦታ የሆነው የምስራች የመጣው ሰላምን ሊሰጠን ነው። እስኪ በሉልኝ፣ ምን ሊሰጠን? ሰላምን ሊሰጠን። ይህ የሰላም ጌታ ነው። ወደዚህ የመጣው ለምን የምትሉ አላችሁ። ለምን መጣ? ሰው ሁሉ ለምንን ይወደዋል። ለምን ለሚለው መልስ ግን አይገኝለትም። የሚገኘው ከላከው ብቻ። የላከው እንዲህ ይላል፣ የላኩት ይሄንን ስጦታ፣ የላኩት ይሄንን ጌታ አንደኛ የሰላም አምላክ ነው። ሰላም ሊሰጣችሁ፣ በራችሁን ያዘጋ ሰላም ያጣችሁበት ነገር አለ። ሰላም ለእናንተ ይሁን። ኢየሱስ ሰላምን ይዞ የመጣ የሰላም አምላክ ነው። ክብር ለኢየሱስ ይሁን። ይህ ሰላም ከእግዚአብሔር ጋር የሚያስታርቅ ነው። ሰው ከእግዚአብሔር ጋር የተጣላ፣ በኃጢአቱ ምክንያት ኅብረት ያልነበረው፣ የሰላም ጌታ ሲመጣ የተሰራው ትልቁ ነገር ከአባቱ ጋር የማስታረቅ ስራ ነው። ሰላም ለእናንተ ይሁን። ክብር ለኢየሱስ ይሁን። የመጣው ለምንድን ነው ለምትሉት መልእክት አለኝ። እሱ የሰላም ጌታ ነው። ሰላምን ወደ ቤታችሁ፣ ሰላምን ወደ ግል ሕይወታችሁ፣ ሰላምን ወደዚች ሀገር ይዞ የመጣ ብቸኛ ጌታ እሱ ብቻ ነው። ሰላም ለእናንተ ይሁን። ማቴዎስ ወንጌል ምዕራፍ 4 ቁጥር 12 ጀምሮ ያለውን እናንተ አንብቡት። ለሚያምን ሁሉ የሰላም መንግሥት መጥቷል። ሰላም ከኢየሱስ ጋር የመታረቂያ መንገድ ነው። ሰላም፣ ሰላም በጠረጴዛ ዙሪያ ስለተቀመጠ፣ አጀንዳው ከባድ ስለሆነ አይመጣም። ሰላም በውስጣችን ካለው የበረታ ጥያቄ መልስ የተነሳ አንገብጋቢ ነገር ስለሆነ አይመጣም። ሰላም የሚመጣው በኢየሱስ ብቻ። ክብር ለኢየሱስ ይሁን። ይህንን ሰላም ያጣችሁ፣ የሰላም ነገር የራቃችሁ ሰዎች አላችሁ። ዛሬ መልእክት አለኝ የእግዚአብሔር ሰዎች። ሰላም ማለት በዙሪያችን ጦርነት የለም ማለት አይደለም። ሰላም ማለት መንፈስ ቅዱስ በውስጣችን በሚያመጣው መርካት፣ መረጋጋት ማለት ነው። ሰላም ማለት ስለበላን፣ ስለጠጣን፣ ጥሩ ቤት ስላለን ሰላም ነው ማለት አይደለም። ሰላም ከእግዚአብሔር መንፈስ፣ ከመንፈስ ቅዱስ የሚመጣ የእሱ ስጦታ ነው። ሁሉ ነገር ኖሯቸው ሰላም የሌላቸው አሉ፣ እንቅልፍ የሌላቸው አሉ። ግን ሰላም የሚመጣው በክርስቶስ ኢየሱስ ብቻ ነው። ስለዚህ መንፈስ ቅዱስ በውስጣችን የሚያስቀምጠው የሚያኖረው ነው ሰላም። ስለዚህ ሰላማችን ክርስቶስ ኢየሱስ ነው። ከዚህ ጌታ ጋር ኅብረት ስናቆም ሰላም የለም። ቅዱሳኖች፣ ለምንድን ነው ሰላም ማጣው? ለምንድን ነው ደስታ የሌለኝ? ለምንድን ነው ረፍት የሌለኝ? አዋጅ መልእክት አለኝ።
ከጌታ ጋር ያለን ህብረት ሲቋረጥ ሰላም የለም። ምክንያቱም ከሰላም ጌታ ጋር ያለን ህብረት ስናቆም ሰላም ከቅዱሳን ጋር አይኖረንም። ሰላም ከግላችን ጋር አይኖረን። ሰላም ከቤታችን አይኖረን። በሌላው ዓለም ያሉ ሰዎች፣ ዓለም ውስጥ ያሉ ሰዎች የሚሉት አንድ ነገር አለ። ሰላም ወዴት አለ? ሰላም የት አለ? አለ ነው እንደምትሉት? የለም እኮ። የሰላም ንጉሥ ተወልዶልናል። ክብር ለኢየሱስ ይሁን። እኛ መልእክታችን አንድ ነው። በሮሜ ምዕራፍ 10 14 ላይ ሲናገር ያላመኑቱ እንዴት ይጠሩታል? ይህን ሰላም ከየት እንዴት አውቀውት ሰላም እሱ ነው ማለት አይችሉም። ያመኑቱ ግን ሰላም ማን ነው ይላሉ? እስኪ በሉልኝ። በኢሳይያስ 52 ቁጥር 7 ላይም የሚለው ይሄ ነው። የምስራች የሚናገር የሰላምንም የሚሰራ መድኃኒትን የሚያወራ እግሮቹ የተባረኩ ናቸው። የእኛ መልእክት ይሄ ነው። ሰላም ኢየሱስ ነው። ሰላም ላጡት መልእክታችን አንድ ነው። ሰላም ኢየሱስ ነው። ሀብት አይደለም፣ ትምህርት አይደለም፣ ዝና አይደለም፣ እውቀት አይደለም፣ ክብር አይደለም። ሰላም ያለው በክርስቶስ ኢየሱስ ብቻ ነው። ስለዚህ ዓለም ሰላም አላት ወይ ራቀኝ ለምትለው የሰላም መልእክት ያለን እኛ ነን። የእግዚአብሔር ሰዎች ለገባችሁበት የሰላም ሰዎች እንድትሆኑ። ሁለተኛው ለምን መጣ? ይሄ የከበረው ጌታ ለምንድን ነው የመጣው? ለዚህ ጥያቄ መልስ ያለው የአባቱን የጌታን የተስፋ ቃል ለማስፈጸም ነው የመጣው ኢየሱስ። የተነገረ የትንቢት ቃል አለ በሮሜ ምዕራፍ 15 ላይ የእግዚአብሔር ቃል እግዚአብሔር ለአሕዛብ የሰጠው ተስፋ እንዲፈጸም ኢየሱስ መምጣት ግድ ነበረበት። የተሰጠ ተስፋ አለ። እንዲሁም እዛ ክፍል ላይ ቁጥር 12 ላይ የሚናገረው ዳግም ኢሳይያስ የእሴይ ልጅ የእግዚአብሔርን ቃል ሲናገር አሕዛብንም ሊገዛ የሚነሳ ይሆናል፣ በእርሱም አሕዛብ ተስፋ ያደርጉታል። የሚመጣው ንጉሥ ለሰው ሁሉ ተስፋ የሚሆን ነው፣ ይፈጸም ዘንድ ግድ ነው። ያ ብቻም አይደለም። አሁን እያነበብናቸው ያሉ በዚህ የበዓሉ ቀን የምናነባቸው ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለው ሁሉ ወንድ ልጅ ተወልዶልናል የሚለው ትንቢት ይፈጸም ዘንድ ኢየሱስ መምጣት ግድ ነበር። ይህ ሊፈጸም የሚችለው እሱ ሲመጣ ብቻ ነው። ለምን መጣ? የተነገረው የተስፋ ቃል ይፈጸም ዘንድ በኢሳይያስ 7:14 ላይም እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ይህ የከበረው ስጦታ፣ ይህ የከበረው ቃል ይፈጸም ዘንድ ኢየሱስ መምጣት። ስለዚህ ለምን መጣ ወገኖቼ? አብ የተናገረው በኢየሱስ የሚፈጸም የትንቢት ቃል አለ። እሱ ይፈጸም ዘንድ ግድ ነበር። ሶስተኛው ለምን መጣ? የዓለምን ኃጢአት ሁሉ ለማስወገድ ኢየሱስ በክብር መጣ። ሁሉም ሊቀበለው በሚችል መንገድ እና እንደሱ ነው የሚናገረው ዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማ ባለው በዛ በቀኝ ተቀመጠ። በግርማው ቀኝ በክብር ተቀመጠ። ለምን? ኃጢአታችንን ሁሉ ሊያነጻ። ለምን መጣ ወገኖች? የእኛን በደል ኃጢአታችንን ሊያነጻ ሌላ ምንም ነገር የለም። ከኃጢአት ሁሉ ሊያነጻ የሚችል የእሱ ደም መፍሰስ ነበረበት። ያ የከበረው ጌታ መምጣት ነበረበት ወደዚች ምድር። ለዚህ ለእኛ ነው ኃጢአታችን ሊያነጻን ኢየሱስ መጣ። ለዚህ ለምን መጣ እያልን እኔና እናንተ የምንፈልገውን ፕሮግራሞች አድርገን የምንጨርስበት ሳይሆን በቤታችን የመጣው እኔና እናንተን ሊያድን ነው፣ ከኃጢአታችን ሊያነጻን ነው። ሌላው ኢየሱስ ክርስቶስ የዲያብሎስን ሥራ ሁሉ ሊያፈርስ ኢየሱስ መጣ። አሜን። የማንን ሥራ ሊያፈርስ? የዲያብሎስን ሥራ ሁሉ ሊያፈርስ። ዕብራውያን ምዕራፍ 2 ላይ ቁጥር 14 ላይ የሚናገረውን በሕይወትም ሁሉ ስለ ሞቱ ፍርሃት በባርነት የታሰሩት የነበሩትን ሁሉ ነፃ ሊያወጣ በስጋም በደምም እንዲሁ ተካፈለ እያለ የእግዚአብሔር ቃል ይናገራል። በብዙ ፍርሃት፣ በቤት ፍርሃት፣ በግል ሕይወት ፍርሃት፣ በነገሮች ሁሉ ፍርሃት ይሄንን ትውልድ ይሄንን ባርነት ሊያወጣ ኢየሱስ ክርስቶስ መምጣት ግድ ነበረበት። ለዚህ ካስፈራን ካስደነገጠን ነገር ሊያወጣን የመጣው ኢየሱስ አዳኛችን ሊመጣ የቻለው ትልቁ እሱ እኛን ለማዳን መጥቷል። ኢየሱስ አዳኛችን፣ ክብር ለኢየሱስ ይሁን። ከሰይጣን እስራትና ኃይል ማዳን የሚችል ጌታ ነው። ያማን ብቻ አይደለም፣ በጠላት እስራት ታስረን ከነበረበት ከጠላት ሐሳብና ከሚያስደነግጠን ሁሉ ሊያድን የሚችል ብቸኛው ጌታ ኢየሱስ ነው። ዛሬ ወደዚች ምድር የመጣው ከስጦታ ሁሉ በላይ የሆነው ስጦታ ለእናንተ ማን ነው? ኢየሱስ። ይህ የክብር ጌታ ዛሬ በሕይወታችን የተደረገልንን ነገር አይቀን እኛ ልናደርግለት የተገባው ነገር አለ። በጠላታችን ላይ እግዚአብሔር ኃይል ሊሰጠን ወደዚህ የላከው ታላቅ ስጦታ ነው። ማዳኑ ከወደረኞቻችን እጅ ሁሉ አዳነ። እስራኤልን ከፈርዖን እጅ ያዳነ ጌታ ነው። ያ ብቻም አይደለም፣ ዳዊትን ከሳኦል ያዳነ፣ ያ ብቻም አይደለም፣ መርዶክዮስን ከአማ ያዳነ፣ ኢየሱስ ክርስቶስንም ከሄሮድስ ከዛቻው ከምክሩ ያዳነ ነው። እኔና እናንተን ኢየሱስ ክርስቶስ ከስንት ነገር አዳነ። የመጣውን ጌታ አስቡት። ወደ ቤታችሁ፣ ወደ ልጆቻችሁ ሕይወት፣ ወደ ግላችሁ የመጣው ኢየሱስ ያዳነንን ነገር ስናስብ ይህ አሁን እየሆን ያለው ነገር ምንም እንዳይደለ እናስባለን። ስለዚህ ዛሬ ከኛ ምን ይጠበቃል? የከበረውን ስጦታ ስናስብ አንዱና ትልቁ ነገር ለገባንና ለተገለጠልን ነገር ለዛ እንኖር። አሜን። ለዛ እውነት ታዘን እንኖር። ለዛ ስጦታ የሚገባውን ክብር እንስጥ። ለዛ ስጦታ የሚገባውን ማንነታችንን እንስጥ። ያቺ ሴት አለኝ የምትለውን ሁሉ በእግሩ ስር አደረገች። እነዛ የከበሩ ሰዎች የከበረውን ጌታ ሲያገኙ ወድቀው ሰገዱለት። ዛሬ ምላሻችሁ ምንድን ነው? አመስግነን እልል ብለን በቤት የምናደርገውን ነገር አድርገን እንድንጨርስ ነው? በፍጹም። ስጦታው ትልቅ ነው። የስጦታውን ትልቅነት አውቀን መኖር እንድንችል ጌታ ይርዳን። ጸልያለን።